ሃሌሉያ። አምላኬ ይኸው የበዛ ምስጋና፣ አምላኬ ይኸው የበዛ አምልኮ፣ ይሄ ሁሉ ክብር፣ ይሄ ሁሉ ሞገስ ያላንተ ምክንያት አልተገኘም። አምላኬ ይኸው የበዛ ምስጋና፣ አምላኬ ይኸው የበዛ አምልኮ፣ ይሄ ሁሉ ክብር፣ ይሄ ሁሉ ሞገስ ያላንተ ምክንያት አልተገኘም።
መልካም ነው። እስቲ መጽሐፍ ቅዱሳችንን ማቴዎስ ምዕራፍ 15 ላይ በጣም አጭር ነገር ነው የማነበው። አንዳንዴ እግዚአብሔር ሲገኝ ማውራትም ያስፈራል እውነት ነው። ግን በልቤ ያለውን እግዚአብሔር ያስቀመጠውን ነገር እናይና ማቴዎስ 15 ቁጥር 7ን እናያለን። ከዛ ደግሞ ዮሐንስን በእጃችሁ ይዛችሁ ዮሐንስ 4ን። ረዥም ነገር አላነብም፣ አጠር ያለ ነገር አድርጌ ቀጥታ ወደ እግዚአብሔር ቃል። ተባረኩ። እኔ በአዲስ ትርጉም ነው የማነበው። ማቴዎስ 15 ምን ይላል? ቁጥር 7፣ እናንተ ግብዞች፣ ኢሳይያስ ስለ እናንተ እንዲህ ብሎ በትንቢት የተናገረው ትክክል ነው። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው። በከንቱ ያመልኩኛል፣ ትምህርታቸውም የሰው ስርዓት ነው ይላል። ዮሐንስ 4 ከቁጥር 21 ጀምሮ ደግሞ የእግዚአብሔር ቃል ምን ይላል? ኢየሱስም እንዲህ አላት፣ አንቺ ሴት በዚህ ተራራም ሆነ በኢየሩሳሌም ለአብ የማይሰግዱበት ጊዜ እንደሚመጣ እመኚኝ። እናንተ ሰማርያውያን ለማታውቁት ትሰግዳላችሁ፣ እኛ ግን ድነት ከአይሁድ ስለሆነ ለምናውቀው እንሰግዳለን። በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም መጥቷል። አብም እንደዚህ በእውነት የሚሰግዱለትን ይፈልጋል። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ይገባል ይላል እግዚአብሔር ቃል። አሜን። እኔ ከአዲስ ትርጉም ነው ያነበብኩት። እግዚአብሔር መልካም ነው። አሜን። እንዴት ውስጤ excited እንደሆነ ልነግራችሁ አልችልም። ምክንያቱም እግዚአብሔር እያደረገ ካለው የተነሳ ነው እና እሁድም እዚህ ቦታ ነበርን እና ወንድማችን ፋሲካ ሲያገለግል we were so excited። በቃ እግዚአብሔር ሊያደርግ የጀመረውን ነገር የእግዚአብሔር ቃል ምን ይላል? የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይላል። ይህ መዝገብ በሸክላ ዕቃ ውስጥ አለ ይላል። አሜን። ሸክላዎች ነን እኛ፣ መዝገብ ግን በውስጣችን አለ። አሜን። ያንን መዝገብ ደግሞ recognize አድርገው ያንን promote ማለት ትክክል አይደለም፣ በእግዚአብሔር ቤት አይሰራም። ያንን ነገር recognize አድርገው push የሚያደርጉ፣ ራዕይን የሚገፉ ሰዎች ደግሞ እግዚአብሔር ስለሰጠን እግዚአብሔርን አመሰግናለሁ። ፓስተር እግዚአብሔር ይባርክ፣ leader ኦች እግዚአብሔር ይባርካችሁ። አሜን። እግዚአብሔር ይመለክ። አሜን። እግዚአብሔር ይሰበክ። እንዴት ደስ ይላል! እሱ ሲሰበክ፣ እሱ ሲመለክ የሚለቀቅ የእግዚአብሔር ነገር አለ። በእውነት ነው የምላችሁ፣ በፍርሃት ነው በፊታችሁ ያለሁት። የእግዚአብሔር መገኘት በጣም ስላለ በዚህ ቦታ ክብሩ ለማን ይሆን? ለእግዚአብሔር ይሁን። አሜን። ዛሬ የማካፍላችሁ ባለፈው የጀመርኩትን ነገር ነው። ታስታውሱ እንደሆነ ቆረጥ አድርገን ነው ያቆምነው። It's almost የዛን ቀን ነካ ነካ አድርጌው ልሄድ ያሰብኩት ነገር ነበረ፣ ግን I think እግዚአብሔር በዚህ ቦታ እንድንቆይ እየፈለገ ይመስለኛል እና ነገሩ በውስጤ እየሰፋ እየሰፋ እየመጣ አገኘሁት። እግዚአብሔር በሌለበት አምልኮ ብለን ነበር ያቆምነው ባለፈው አይደለ? እግዚአብሔር በሌለበት ማምለክ ከቤተ ክርስቲያን ሊቆም ይገባል። እግዚአብሔር እንዲገኝ በጣም መጸለይና መትጋት አለብን በሚል እዛ ጋር አቆምን እና ሶስት አይነት የአምልኮ አይነቶች አሉ ብዬ ላይ ነበረ ያሰብኩት እና ዛሬ mostly ሁለቱን እንመለከታለን። አንደኛው ያለ እውቀት የሆነ አምልኮ የሚለውን mostly next week ነው የምናየው። ዛሬ ግን ሁለት የአምልኮ አይነቶችን እያስተያየን እናያለን። አንደኛው ከንቱ አምልኮ ወይም vain፣ ከልብ ያልሆነ፣ በከንፈር የሆነ ከልብ ያልሆነ አምልኮ የሚለውን እናያለን። በሁለተኛው ደረጃ ደግሞ እግዚአብሔርን በእውነትና በመንፈስ ማምለክ የሚለውን እናያለን። አሜን። ክብር ሁሉ ለእግዚአብሔር ይሁን። ማቴዎስ 15ን ስንመለከት መጀመሪያ ጌታ ምን አላቸው? ጌታ መቼስ በዚህ ምድር ሲመላለስ በጣም ያስቸገሩት ሰዎች ፈሪሳውያን ነበሩ። በጣም ያስቸገሩት፣ አልሰማ ያሉት፣ የሚያውቁ የሚመስሉ እና ችግሩ ትልቁ ችግራቸው ምን ነበረ? ግብዝነት ነበር። ግብዝነት ደግሞ ምንድነው? ያልሆኑትን መሆን ማለት ነው። የሃይማኖት መልክ አላቸው፣ ነገር ግን power ኡ የላቸው። እግዚአብሔርን የሚከተሉ አስተማሪዎች ይመስላሉ፣ ነገር ግን ውስጣቸው የከፋ ነገር አለና እግዚአብሔር ደግሞ ጌታ ኢየሱስ በዚህ ምድር ደግሞ ደግሞ ግብዝነትን አራራለት። የሚገርማቸው አንዳንደኛ ለአንዳንድ ነገሮቻችን እንራራለን። ጌታ ግን ሲናገራቸው በኋላ ሄጄ አሳያቸዋለሁ። ማቴዎስ 23 ሙሉ ምዕራፉ ስለ ፈሪሳውያን ወቀሳ ወይም ቁጣ፣ ተግሳጽ ነበረ። አንዳንድ ጊዜ ግን ግብዝነትን አልፈነው እንሄዳለን፣ ብዙ አንነጋገርበትም። ለምን? ችግሩ ትልቁ የግብዝነት ችግር ምን መሰላችሁ? ይለመዳል። ደግማችሁ ደግማችሁ ታደርጉትና ይለመዳል። ጌታ ግን ደግሞ ደግሞ ሲያደርጉ ዘመናቸውን እነሱ የሚናገራቸው ያልነበሩ ሰዎች መጣና ምን አላቸው? እናንተ በሙሴ ወንበር መቀመጥ ትወዳላችሁ፣ ሰዎችን ጫንቃ ታበዛላችሁ፣ እንዲሁም ለሕዝቡ ቀና አለና ምን አላቸው? እነዚህ ሰዎች አላቸው የሚሉትን አድርጉ፣ የሚያደርጉትን አይደለም አላቸው። ለምንድን ነው? የሚሉትና የሚያደርጉት ነገር በጣም የተራራቀ ሰዎች ስለነበሩ ማለት ነው። ሲናገራቸው አልሳሳላቸውም። እናንተ እኮ የወጭቱን የጣሳውን የዋንጫውን ውጩን ማጽዳት ነው እንጂ ውስጣችሁ ቅሚያና ዝርፊያ ተሞልቷል አላቸው። እንደገና ደግሞ በውጭ የተለሰነ መቃብር ናችሁ፣ ውስጣችሁ የተለሰነ መቃብር ነው። ማሳመር የምትፈልጉት ግን ውጭ ውጫችሁን ነው። በሰው ፊት መንፈሳዊ ሆናችሁ መታየት ነው የምትፈልጉት። በሰው ፊት ቅዱስ መሆን ነው የምትፈልጉት። በሰው ፊት እንደናንተ እግዚአብሔር የበራለት ሰው የለም። ነገር ግን የማይሆን ጫናን በሰዎች ላይ ትጭናላችሁ፣ ልትነኩት ግን በጣታችሁ እንኳን አትፈቅዱም። እንደዚህ ብሎ የተሰበከ ጊዜ መቼስ ጌታ በደንብ አድርጎ የነገራቸው። አሜን። ግብዝነትን ጥሩ አድርጎ ነው የተናገረው። ግብዝነት ግን ፈሪሳውያኖች ጋር ከወሰድነው ሩቅ ነው፣ እኛን አይመለከተንም። ይሄ የፈሪሳውያኖች ነው፣ ጌታ የተናገረው ፈሪሳውያኖችን ነው ብለን ካልነው ከኛ በጣም ይርቃል። እኔ ግን ግብዝነትን በህይወቴ እግዚአብሔር እኔ ጋር እንዴት deal እንዳደረገ ነው ዛሬ የምነግራችሁ። እንዳልኳችሁ ግብዝነት በጣም የሚለመድ ነገር ነው። ሰዎች confront አያደርጉትም። መጥቶ ሰው አንቺ ግብዝ ነሽ ያላችሁ ብሏችሁ የሚያውቅ ሰው አለ? አንቺ ነገሮች ሁሉ ጉዳይሽ ከሰው ጋር ነው እንጂ ከእግዚአብሔር ጋር አይደለም ብሏችሁ የሚያውቅ ሰው አለ? የቤተ ክርስቲያን ሰዎችም confront አያደርጓችሁ። የምንፈራው ነገር ነው። እግዚአብሔር ራሱ deal ካላደረገ ከልባችሁ ጋር፣ እግዚአብሔር ራሱ መጥቶ በቃሉ እውነት ልባችሁን ካልሰበረው በቀር ግብዝነትን ማንም አያውቀው። ይመስላል። ያንን ሰው እንዴት አድርጌ confront አድርገዋለሁ? እየመጣ ነው፣ እያገለገለ ነው፣ እየሰራ ነው፣ ለእግዚአብሔር እየሮጠ ነው። ማን ግብዝነትን ነካ አድርጎት ያውቃል? ጌታ ግን ማንንም አልፈራም። አሜን። ግብዞች ናቸው አላቸው። ሲያስተምሩ ሲከበሩ የነበሩትን ቀሚሳችሁን ታስረዝማላችሁ፣ በየአደባባዩ ሰው ጸሎተኛ መሆናችሁን እንዲያይ ነው የምትፈልጉት አለ። እዚህ ጋር ያነሱበት ጥያቄ ደቀ መዛሙርቶችን እኮ ሳይታጠቡ እጃቸውን ሳይታጠቡ ወጋችንን አፈረሱ፣ የሽማግሌዎችን ወግ አፈረሱ ብለው ነው። ስለ እግዚአብሔር ቃል እንኳን አይደለም የደነቃቸው፣ የእኛን ወጋችንን አፈረሱብን የሚል ጥያቄ ነው እግዚአብሔር ጋር ጌታ ጋር ይዘው የመጡት። ሌላ ቦታ ደግሞ ስትመለከቱ ያቺን እድሜዋን ሁሉ በጎብጣ እየሄደች የነበረች ሴትዮ ጌታ ሲፈውሳት በሰንበት እንዴት ትፈውሳታለህ አሉ። ጌታ እኮ የመጣው ሰውን ብሎ ነው። አሜን። እኔና እናንተን ብሎ ነው የመጣው። ጉዳዩ ከአብ ያወረደው የአባቱን ፈቃድ ማድረግና እኛን ማዳን ነበር።
አሜን።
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 እነዚህ ሰዎች ግን ጉዳያቸው ሕጋቸው ነው።
አሜን።
እሷ ከምትፈወስ ሕጋችን አይጣስ ነው። ሕግን ላረቅ የመጣው ከሆነማ አንቀጽ ልሰራ አንድና ሁለት ልል ከሆነማ እናንተ እኮ አላችሁ፣ ለምን መጣሁኝ ታዲያ ያለ ይመስለኛል ጌታ። የመጣሁት የሰዎችን ሕይወት ነፃ ላወጣ ነው አለ። አሜን። ከሕግ በላይ የሆነውን ማንነቴን የእግዚአብሔርን በሰማይ ያለውን በአብ ያለውን ልገልጥ ነው የመጣሁት አለ። እና ሲወቅሳቸው ምን አለ? ይሄ ሕዝብ በአፉ ያከብረኛል፣ ልቡ ግን ከኔ የራቀ ነው። ለካ ያለው ኢሳይያስ ስለ እናንተና እናንተን ስለሚመስሉ ሰዎች ነው አላቸው። Wow፣ ይሄ ነገር ፈሪሳውያኖች ጋር ቢቀር ደስ ባለኝ ነበር፣ ግን እኔ ቤትም ነበረ።
እኔ ጋር ነበረ። ባለፈው እንደነገርኳችሁ ሳድግ ጌታ ቤት ነው ያደግኩት። ገና በትንሽነቴ ነው እግዚአብሔርን ያወቅኩት እና በ5 በ6 ዓመት ይሆናል እናቴ በጣም excited ሆና መታ ስለ ጸሎት ስታስተምረን ሁሉ ትዝ ይለኛል። ክርስቲያን ቤት ስታድጉ ትልቁ ችግር ምን እንደሆነ ልንገራችሁ። ነገሮችን የምታደርጉት ለሰው ነው። ለሰው ስላችሁ ለወላጆቻችሁ ነው። ጸሎት የምንጸልየው ጸልዩ ስለተባልን ነው። ቃል የምናነበው አድርጉ ስለተባልን ነው። ከዛ እግዚአብሔርንም የምናመልከው ስለዛ ጉዳይ ነበር። ለዚህ ነው አሁን ልጆቻችንን ስናሳድግ በጣም የራሳቸው፣ እኔ አሁን ወጣቶችን አንዳንዴ ሳስተምር ልጆቼንም own አድርጉት፣ የእግዚአብሔር ነገር የራሳችሁ ካልሆነ ዘለቄታ የለውም ነው የምለው። እና ያ ነገር እነሱን ደስ እንዲላቸው የማደርጋቸው ብዙ ነገሮች ነበሩ በህይወቴ። የጸለይኩና ጾም የጾምኩ ጊዜማ ቤተሰብ ሁሉ ማወቅ ነበረበት። ምክንያቱም እንዴ ፍኖት እየጾመች ነው ጎበዝ መባል አለብኝ። አሜን። ነገር ግን ችግሩ ምን ሆነ መሰላችሁ? በዛው አደገብኝ ሳላቀው። ለካ የሰውን credit መውሰድ፣ ከሰው የማገኘው ነገር፣ የእግዚአብሔርን ነገር ቀጥታ ከሰው ጋር ማገናኘት፣ ይህ እኮ ማለት ግብዝነት ነው። ነገሮችን በአፍ አድርጎ ውስጥ ባዶ ሆኖ ማገልገል አለ። ልብ ከእግዚአብሔር ጋር ሳይገናኝ መውጣት መግባት አለ ወገኖች። ግብዝነት ማለት ሌላ ምንም ትርጉም የለውም። ውስጣችሁ ክፉ ነገር ሆኖ እጅ ዘርግቶ ማምለክ አለና ያንን ነገር እግዚአብሔር ከህይወቴ ለማስወጣት ብዙ ጊዜ ፈጀበት። ለምን ለመድኩት? ለምን ከሰዎች ጋር የሚገስጸኝም ሰው አልነበረም። ምክንያቱም ፍኖት መንፈሳዊ ናታ። የሆነ image ካስቀመጣችሁ ስለ ራሳችሁ ማንነት ያንን image ለመጠበቅ ስትታገሉ ትኖራላችሁ። እንዴት አይነት አድካሚ ነገር መሰላችሁ! በጣም ያደክማል። እታገል ነበረ። ሰዎች ይሄው ነገር አድጎብኝ ታዲያ የቤተ ክርስቲያን አገልጋዮች ጎሽ እንዲሉኝ የምፈልገው ነገር አለ ወይ ደግሞ የሆነ ሰው የሆነ ነገር ካለኝ devastated ሆኜ በሰው ቃል በጣም አዝኜ እመጣና አንዳንዴ ቴዲ ጌታ ይባርከው ምን ወሰደሽ ይለኛል። እሱ ማይሞቀው ማይበርደው የፈለገ ብትሉ ማይሞቀው ጌታ ሰውን በህይወታችሁ ያምጣላችሁ። አሜን። የሚጠቅማችሁን ሰው ምን አስኬደሽ ይለኛል። ሌላ ሰው ሊነግረኝ አይችልም ከሱ ሌላ። ከሱ በላይ ግን deal ያደረገው በህይወቴ እግዚአብሔር ነበር። አሜን። አልቆብኝ ሰዎችን አገለግል ነበር። በጌታ ፊት ነው የምላችሁ። እግዚአብሔር ከዛ ነፃ ስላወጣኝ አሁን አላደርገውም። ያለፈው ታሪኬ ነው። አሜን። ግን በዚህ እንድትማሩ ፈልጋለሁ። Admit ማድረግ፣ እኔ እኮ ጉዳይ ከልብሽ ጋር ነው ያለ ይመስለኛል። 2011 ላይ እግዚአብሔር ሆይ እኔ አልቆብኛል አልኩኝ። በቃ አልቆብኛል። ከዚህ በኋላ እንኳን ሌላ ሰው ላገለግል አንተ እኔ ልታጣኝ ስለሆነ you've got to do something ብዬ ከእግዚአብሔር ጋር እንዲህ ነው ያወራሁት። በጌታ ፊት ነው የምላችሁ። ለካ ያለቀብኝ ለምን እንደሆነ ታውቃላችሁ? እግዚአብሔር በውስጤ ያልጨረሰው ነገር ነበር፣ ያልተሰራ ተሰርቶ ያላለቀ። Still ጉዳይ ከሰዎች ጋር ነበረ። Still የምፈልገው ሰዎችን ነበረ። ሰዎች ደስ ካላላቸው ከፍቶኝ ቤቴ ይመለሳለሁ። ሰዎች ደስ ሲላቸው ደግሞ ልቤ ሞቆ ሄድ ነበረ። ያላለቀ ነገር ነበር። አሁን ባለፉት በጥቂት ዘመን አመታቶች ስብርብርብር አደረገኝና እንደገና ቆመኝ። አሜን። ለምን አይናችንን completely ከሰው ላይ ካላነሳን፣ 100% አይናችን በእግዚአብሔር ላይ ካልሆነ እግዚአብሔር አይከብርም በህይወታችን። አሜን። አይከብርም። ልናደርግ እንችላለን እኮ፣ በድፍረት ልንቆም እንችላለን። እግዚአብሔር ደግሞ በምሕረቱ ባለጠጋ ስለሆነ የሚገርማችሁ he shows up ያደርጋል፣ ይመጣል፣ አብሮን ይቆማል። ነገር ግን ከአመፃችን አንመለስም። እንዳንመለስ license እየሰጠን አይደለም። ውስጤ ባዶ ሆኖ ማገልገልን እግዚአብሔር ሆይ በቃ ከዚህ በኋላ ልጠፋ ነው አድነኝ አልኩት፣ አዳነኝ። አሜን። የሚያድን አምላክ ነው። ግን ምን ስናደርግ ነው? Confront ስናደርገው ነው። ፊት ለፊት ስንጋፈጠው፣ ግብዝነትን ስንጋፈጠው። ካልሆነን አልሆንም፣ ካለቀብን አልቆብናል። እንዴት ይገላግላል መሰላችሁ ወገኖቼ? እግዚአብሔርን ብቻ አይቶ መኖር፣ እግዚአብሔርን ብቻ አይቶ ማገልገል፣ እግዚአብሔርን ብቻ አይቶ መውጣትና መግባት እረፍት ነው።
አሜን። አሜን።
አሜን።
አሜን።
ወደ እረፍቴ አስገባችኋለሁ ያለው እግዚአብሔር እሱ ይመስለኛል። ወደ እረፍቱ እየጠራን ነው። በአፋችሁ ታከብሩኛላችሁ፣ ልባችሁ ግን ከኔ የራቀ ነው። በእነዚህ ዓመታት ውስጥ እግዚአብሔር ከምንም በላይ ያስተማረኝ ስለ condition of your heart የሚል ሀሳብ ነው። የልብሽ ጉዳይ፣ የልባችን ይዘት። አሜን። አምልኮ ከልብ ይዘት ጋር ነው የሚያያዘው። አገልግሎት ከልብ ይዘት ጋር ነው የሚያያዘው። ለዛ ነው ዳዊትን በጣም አጠናለሁ። ዳዊት ይሄ የገባው ሰው ነው። ምን ይላል? አቤቱ መርምረኝ፣ እወቀኝ፣ ውስጤን እወቀው። ሰዎች ውጫችንማ ሰዎች ያውቃሉ። ደግሞ የሚያስገርማችሁ ሰውን ማታለል በጣም ቀላል ነው ወገኖቼ። መስሎ መታየት ትለምዱትና በየቀኑ ያንን እየመሰላችሁ መምጣት ያደክማል፣ ግን ሰውን ታታልላላችሁ።
አይቼዋለሁ በህይወቴ። ሰዎች ሙሉ ትመስሏቸዋላችሁ፣ ግን እናንተና ጌታ ቤታችሁ ስትገቡ የምትሉትን ታውቃላችሁ። ይገላግለናል እግዚአብሔር። አሜን። በእግዚአብሔርም ፊት በሰዎችም ፊት አንድ አይነት ህይወት። አሜን። በእሱም ፊት በሰዎችም ፊት እግዚአብሔር የሚያየው በእግዚአብሔር ፊት መኖር የሚገላግል ነገር ነው። አሜን። ገላገለኝ እግዚአብሔር። ለምን ልቤ ላይ focus አድርግ። ለካ አንተ ጉዳይ ከሰዎች ጋር አይደለም፣ ከልቤ ጋር ከኔ ጋር ነው። ስህተትን እንዳስተውላት አለ ዳዊት። ግብዝነት አትስተዋልም፣ ስህተት አትስተዋልም። ጥፋት የእኛ ስትሆን ብዙ ጊዜ አትስተዋልም። ያገባችሁ ሰዎች ይህን ታውቃላችሁ በደንብ አድርጋችሁ አይደለም። ጥፋቱ የእኛ ሲሆን አናስተውለውም፣ የባሎቻችን ሲሆን ነው የሚጎላው። ስህተትን እንዳስተውላት እባክህን ጌታ ሆይ እርዳኝ ይላል። የድፍረት ኃጢአት ደግሞ እንዳይገዛኝ ባሪያህን ጠብቀኝ፣ ፈትነኝ፣ መርምረኝ። አሜን። ይሄ ሁሉ የምንድን ነው? ልብ ነው እኮ፣ ውስጤን እየው። ከዛ በኋላ የሚፈልቀው አምልኮ ለአንተ ክብር ይሆናል። አሜን። ከዛ በኋላ የሚወጣው አምልኮ ከአፍና ከሰው ጋር የተገናኘ ሳይሆን ከእግዚአብሔር ጋር ብቻ። አገልግሎትም ከእግዚአብሔር ጋር ብቻ ሲገናኝ እንዴት ማረፍ መሰላችሁ!
አሜን።
እርፍ በቃ ሰዎች ጎሽ ብለው ላይ ቢሰቅሏችሁም እዛው ናችሁ። አይ ያንቺ ነገር ደግሞ ዛሬ ብለው እዚህ ቢያወርዷችሁም ያው ናችሁ።
አሜን። ሃሌሉያ።
አሜን። ለምን በሱ ፊት ነው የምታደርጉት።
አሜን።
ማጣራት ያለባችሁ ግን ከእሱ ጋር connect ሆናችሁ የእሱን ነገር ማምጣታችሁ ነው። አሜን። ለአንድ audience መኖር እንዴት ደስ ይላል። አሜን። በሱ ፊት ብቻ፣ በሱ ፊት ብቻ። ፈትነኝ፣ እወቀኝ። ልባችን የቱ ጋር ነው? ግብዝነትን ሰዎች መጥተው በግል አይነግሯችሁም። ዛሬ እግዚአብሔር በጋራ እየነገረን ነው። አሜን። በእኔ ህይወት እያስተማራችሁ ነው። ካለ detect አድርጉት። ማናችንም የጠራን አይመስለኝም፣ ግን ካለ እወቀኝ፣ ፈትነኝ። አንዳንዴ motive ኣችንን አናውቀውም ለራሳችን፣ እግዚአብሔር ግን ያውቀናል። አሜን። ዳዊት ለዚህ ነው ለልጁ ሰለሞን ዜና 28 ላይ ሄደና የእግዚአብሔርን የመንግስት ነገር በሙሉ ሊያስረክበው ባለበት ሰዓት ስንት ምክር ሊመክረው ሲችል አንድ ትልቅ ሚስጥርን ትቶለት ሄደ። ምን አለ? አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ይመረምራልና፣ አሜን፣ ልብን ይመረምራልና የነፍስን ሐሳብ ያውቃልና የአባትህን አምላክ እግዚአብሔርን እወቀው። አሜን። በፍጹም ልብህና በመንፈስህ ፈቃድ ደግሞ አምልከው። እንዴት አይነት ምክር ነው! ልብን የሚመረምር አምላክ ነው።
አሜን።
በእርሱ ፊት የተሰወረ ምንም ነገር የለም። አንዳንዴ እንደፍረውና መኖር እንለምድና እግዚአብሔር በዛ ነገር okay የሆነ ይመስለናል። እግዚአብሔር ኃጢአትን ይዘን በፊቱ መቆም እሱ በቃ it's okay, it's fine ብሎ የተወን ይመስለናል። ነገር ግን ምሕረቱ ስለበዛ ነው። አሜን። መመለስ ይሆንልን። እሺ ብለን ስንመለስ የከበረን ነገር በህይወታችን ያወጣል። እኔ በህይወቴ ስላየሁት ነው። በመረጋጋት ውስጥ ልብን check እያደረግን የምንኖረው ኑሮ እግዚአብሔርን ያከብራል፣ ለሰዎች ደግሞ ፈውስ ይሆናል።
አሜን።
Motive ን የነፍስን ሀሳብ ያውቃል የሚለው እንግሊዝኛ ምንድን ነው የሚለው? Motive, the motive behind። እኔ እዚህ ጋር ቆሜ motive ምን እንደሆነ ማናችሁ ልታውቁ አትችሉም። እግዚአብሔር ግን motive ን ስለሚያውቅ motive ኣችንን በነገር ሁሉ check እያደረግን መኖር አለብን። በአገልግሎት motive ን check ማድረግ በጣም አስፈላጊ ነገር ነው። ለምንድን ነው የምናደርገው? እግዚአብሔር አምላክ እኮ ለ40 ዓመት በምድረ በዳ ሲመራቸው ይላል እግዚአብሔር ቃል በልባቸው ያለውን ያውቅና humble ያደርጋቸው ዘንድ ነው ይላል። አሜን። በዛ ምድረ በዳ ይተው ይሂዱ ይቀጥሉ የሚለውን ነገር ያውቅ ዘንድ በልባቸው ያለውን ሊፈትናቸው ደግሞ ዝቅ ሊያረጋቸው humble ሊያረጋቸው በምድረ በዳ መራቸው ይላል። አሜን። ስለዚህ አምልኮ ከከንፈር ሳይሆን ከልብ የሚወጣ ሲሆን እግዚአብሔር አምላክን ያከብራል። ከውስጥ የሆነ አምልኮ ይሁንለት ለእግዚአብሔር። አሜን።
አሜን።
ከልባችን የሆነ፣ የከንፈር ያልሆነ፣ የተሰበረ ያልሆነ፣ ነገር ግን ያማረ አምልኮ። ስለዚህ ከልብ የሆነ ልብ ከተመረመረ፣ መንፈስ ከታወቀ፣ በመንፈሳችን ውስጥ ፈቃዳችን አለ፣ will ኣችን አለ፣ emotion ኣችን አለ። ያንን ሁሉ ጨምረን ለእግዚአብሔር የምናቀርበው አምልኮ ምንድን ይባላል? በእውነትና በመንፈስ የሆነ አምልኮ። አሜን። በእውነትና በመንፈስ የሆነ አምልኮ ከአፍ አይደለም። በእውነትና በመንፈስ የሆነ አምልኮ የምናስመስለው አይደለም። ነገር ግን ልብን አስመርምረን ውስጣችንን አጥርተን በእግዚአብሔር ፊት የምናፈሰው ያ አምልኮ በእውነትና በመንፈስ የሆነ ነው። አሜን። ወደ ዮሐንስ ጠጋ እንበልና ደግሞ ጌታ ኢየሱስ ከዚህ ሰማርያዊት ሴት ጋር ሲነጋገር ምን አለ?
ሀሳባችሁን እንዳላጣው ብዬ ነው ጥቅሶችን ማልሰጣችሁ። አንዴ ሀሳቡን ይዛችሁት ከሄዳችሁ ቤታችሁ ታነባላችሁ።
አሜን።
በእውነትና በመንፈስ። እቺ ሰማርያዊት ሴት ደግሞ ከነዚህ ከፈሪሳውያኖች ጋር የሚያገናኛት አንድ ነገር አለ። ምንድነው ብትሉኝ፣ እሷም ታሪክ ታውቃለች፣ እሷም ወግ ታውቃለች። ምንድነው የምትለው? ለጌታ እኮ ነው፣ ለመሲሁ፣ ለራሱ አምልኮ ለሚገባው ለጌታ ምን ትለዋለች? አባታችን እኮ በዚህ ተራራ ላይ ሰግዷል፣ እንደዚህ ብለው ነግረውናል። ከቦታ ጋር ነው ነገሩ ላይ የያዘችው፣ ከሚሆን ከሚታይ ከውጭ ነገር ጋር። ጌታ ግን አላት no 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 no፣ እናንተ በዚህ ነው ትላላችሁ፣ አይሁድ ደግሞ በእስራኤል ነው ይላሉ። አምልኮ የቦታ ጉዳይ ሳይሆን የሚመለከው ማን ነው፣ የሚመለከው እንዴት ነው ነው የሚላት። በእስራኤልም አይደለም፣ በኢየሩሳሌምም አይደለም፣ በዚህኛው ተራራም አይደለም። የሚመለከው እግዚአብሔር ግን እርሱ መንፈስ ስለሆነ የሚያመልኩት ደግሞ በእውነትና በመንፈስ ሊሰግዱለት ይገባል አላት።
አሜን።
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 አምልኮ የቦታ ጉዳይ አይደለም። አምልኮ የሚመለከውን ማወቅ ነው። አምልኮ እንዴት እንደምናደርገው ከልባችን ንጽሕና የሚወጣ ነው። ይህንን እግዚአብሔር በቃ ዘርተነው አውቀነው በውስጣችን አድርገነው የራሳችን አድርገነው እንድናለፍ ይፈልጋል። አሜን።
አሜን።
ምክንያቱም ባለፈው እንዳልኳቸው ከምንም በላይ እግዚአብሔር መመለክን ስለሚወድ በእውነትና በመንፈስ ማምለክ የሚለውን ነገር ብዙ ነገር አነብ ነበር ሰሞኑን እና አንዳንድ ጊዜ አማርኛችንም እንግሊዝኛችንም ትንሽ limit ይሆናል። ምን ልላችሁ ነው? ቋንቋ እውቀትን ማሳያ አይደለም። By the way, it's just መግባቢያ ነው። ደግሞ የእግዚአብሔር ነገር ሰፍቶ እንድናውቀው የሚያደርገን ነውና የመጀመሪያ መጽሐፍ ቅዱስ የተጻፈበትን የ Hebrew ንና የግሪኩን ሄዳችሁ ስታጠኑ ስለ አምልኮና ስለ ምስጋና በጣም የሚገርም ነገር አለው። በ Hebrew word ብቻ ወደ 10 ቃላቶች አሉ። እግዚአብሔርን ማምለክ፣ እግዚአብሔርን ማመስገን፣ እግዚአብሔርን ማድነቅ የሚል ሀሳብ ያላቸው ወደ 10 ቃላቶች አሉ። በግሪኩ ደግሞ ወደ 4 የሚሆኑ አሉ። እያንዳንዱን ልጠራ አይደለም፣ ግን ነገሮችን ጠቅልዬ ሳየው ለካ በአምልኮ ውስጥ ይሄ ሁሉ ነገር አለ ብዬ ለራሴ ተደነቅኩኝ። እንዳልኳችሁ ነካ ነካ አድርጌ ላልፈው የነበረው ነገር ነው። ነገር ግን አውቀን ስናደርገው ለእግዚአብሔር የበዛ ክብር ይሆናል። አሜን። አንዳንድ ጊዜ ሰዎች ቤተክርስቲያን ይመጡና ጸሎት 2 ሰዓት ትጸልያላችሁ፣ እኔ 10 ደቂቃ ከጸለይኩ በኋላ ያልቅብኛል ይላሉ አይደለም። አምልኮም 10 40 ደቂቃ ታመልካላችሁ ምንድን ነው የምለው? ግን በአምልኮ ውስጥ ብዙ ነገር እንዳለ ሲገባን ዛሬ አንዱን አድርጋችሁ ከሆነ በሚቀጥለው ሌላውን ታደርጋላችሁ፣ ከዛ ይጨመርለታል፣ እግዚአብሔር ይበዛለታል። አሜን።
አሜን።
የመጀመሪያውን ሀሳብ ጠቅልለን ስናየው አምልኮ መስገድ፣ መገዛት፣ ዝቅ ማለት፣ መንበርከክ፣ ደግሞ መታዘዝ የሚል ሀሳብ አለው። እነዚህ የተለያዩ ቃላቶችን ወስጄ ነው አንድ ላይ ያደረኳቸው፣ ግን ተመሳሳይ ናቸው። አምልኮ እግዚአብሔርን ማምለክ መጥቶ መዘመር ብቻ አይደለም። ለእግዚአብሔር መስገድ፣ ለእግዚአብሔር መገዛት፣ ለእግዚአብሔር ዝቅ ማለት ነው። አሜን። እንዲሁም በግሪኩ ቃል ፕረስክናኦ የሚለው ሀሳብ መጀመሪያ ስሩ ሲወጣ የመጣበት አመጣጡ ምንድነው? የግሪክ ሰዎች ታላላቅ የሆኑ ሰዎች ወይ ንጉሶቻቸው ባጠገባቸው ሲያልፉ ሁሉ ሰው ይወድቅና በግንባሩ ተደፍቶ መሬት ይስሙ ነበረ። መሬት ከመሳም ከዛ የወጣ ቃል ነው ቃሉ ራሱ። ስለዚህ በእግዚአብሔር ፊት ስንመጣ መንበርከክ፣ መስገድ፣ መገዛት የሚለውን ሀሳብ ይዘን መምጣት አለብን። አሜን። ይሄ ደግሞ በጣም ልቤን የነካው የሂብሩ ቃል ዘፍጥረት 22 ላይ አብርሃም ልጁን ሊሰዋ በሄደበት በዛ ሰዓት ለሎሌው ያለው ነገር ነው። እኔና ልጄ ለእግዚአብሔር ሰግደን እንመጣለን ያለው ሀሳብ ነው። ትልቅ ያደረገውን ነገር፣ በፊቱ የከበረውን ነገር፣ ለዓመታት የጠበቀውን እግዚአብሔር ያስጠበቀውን ነገር ሰዋ ተብሎ እየሄደ ያለ ሰው ሄጄ እኔና ልጄ ለእግዚአብሔር ሰግደን እንመጣለን አሉ። አሜን። ለእግዚአብሔር መስገድ መታዘዝን ያመለክታል። መተን አምልኮ ውስጥ ዘምረን ብቻ ሳይሆን መሄድ ያለብን አንታዘዝም ያለውን እግዚአብሔር አድርጉ ብሎ ያለንን ያላረግነውን ነገር ለእግዚአብሔር የምንሰጥበት ቦታ ነው። አሜን። ልታዘዝህ በዚህ ነገር አቅቶኛል፣ እግዚአብሔር ሆይ ልታዘዝህ እፈልጋለሁ፣ እሰግዳለሁ፣ ዝቅ ማለቴ ላንተ አሳያለሁ የምንልበት ቦታ ነው። አሜን። አምልኮ መስገድ ነው። ክብር ለሚገባው መስጠት ነው።
አሜን።
ወደ ደጆችህ ወደ አደባባያቸው በምስጋና እንገባለን፣ በመገዛት እንገባለን ይላል የእግዚአብሔር ቃል። አሜን። ኑ እንስገድ፣ ለእርሱ እንገዛ፣ እርሱ ባደረገን በእግዚአብሔር ፊት ደግሞ እንንበርከክ ይላል። አሜን። እያንዳንዱ ቃላቶቹ ሄዳችሁ ስታጠኑት አለ። ዳዊት ለእያንዳንዱ ነገር የሰጠን ነገር አለ። ሌላው ደግሞ እጅ መስጠት ነው፣ እጅ መዘርጋት። እዚህ ጋር መተን እጃችንን ስንዘረጋ የልምድ አይደለም። አሜን። ምን ማለት ነው? ለእኔ እጅ መዘርጋት የሚያሳየኝ ተማርኬያለሁ ማለት ነው። አሜን። ለፍቅር ተማርኬያለሁ፣ ለአገዛዝ ተማርኬያለሁ፣ ለአሰራር ተማርኬያለሁ ማለት ነው። እጆቻችንን ስናነሳ ስርዓት አይደለም። አሜን። ወደ እግዚአብሔር ቤት መተን ስናመልክ እጅ ማንሳት ነው። እዚህ ጋር እጄን አንስቼ ነገ ጠዋት እግዚአብሔር ይሄንን አታድርጊ ሲለኝ በራሴ ፈቃድ የሚሄድ ከሆነ እጄን ያነሳሁት ritual ነው፣ ህግ ነው፣ የለመድኩት ነው ማለት ነው። እጅ ማንሳት በኑሯችን ሁሉ ነው። አሜን። ነገ ጠዋት የሚገጥመን ነገር የሆነ የሚመጣው ነገር ሲመጣ እዚህ ጋር ያነሳነው እጃችን እዛ ጋር ሊነሳ ይገባል። አሜን አሜን። ፈቃድ ከሆነ ተማርኬያለሁ ማለት ነው። ለእግዚአብሔር መገዛት መሰጠት ማለት ነው። ምሕረት ከሕይወት ይሻላልና አለ ዳዊት፣ ከንፈሮቼ ያመሰግኑሃል። እንግዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁኝ። አሜን። እጆቼን አነሳለሁ። ማርከኸኛል፣ አንተ እሰጥሃለሁ፣ የሚገባህን እሰጥሃለሁ ማለት ነው። አሜን። ሌላው ደግሞ በእግዚአብሔር መጓደድ ማለት ነው። I love this one. በእግዚአብሔር መጓደድ፣ በእግዚአብሔር መኩራት። I boast in the Lord ይላል ዳዊት ሲናገር፣ በእግዚአብሔር ላይ መኩራት። አሜን። እነዛ በሰረገላቸው ይታመናሉ፣ እነዚህ ደግሞ በጦራቸው ይታመናሉ። እኛ ግን በአምላካችን በእግዚአብሔር ስም እንሄዳለን። አሜን። ዳዊት በዚህ የታወቀ ነው። አለቴ፣ አምባዬ፣ የምኮራበት መጠጊያዬ ነው። አሜን። መጓደድ በእግዚአብሔር ነው። ሌላ ምንም ነገር ቢጠፋችሁ ያዳንከኝ፣ ያጸናኸኝ፣ ያቆምከኝ እዚህ ጋር መታችሁ መንጎራደድ ነው። አሜን። አለቴ ነህ፣ ብርታቴ ነህ። አድኖ ታይቷላ የዳነ ሰው ነው። አሜን። ነፃ የወጣ ሰው ነው። ከሞት የተረፈ ሰው ነው። ያዳነኝ መጓደድ በእግዚአብሔር መኩራት። I boast in the Lord. ሃሌሉያ። መኩራት በእግዚአብሔር ደግሞ የሚያኮራ ነው። አሜን። የሚያኮራ የሚያኮራ እግዚአብሔር መኩራት፣ መጓደድ። የሚገርም አማርኛ ነው። መጓደድ በእግዚአብሔር። በቃ አንተ ነህ የዚህ ሁሉ ምንጭ አንተ ነህ። አሜን። አንተ ነህ የዚህ ሁሉ ምንጭ፣ የሰራኸው አንተ ነህ፣ ያደረግከው አንተ ነህ፣ ያዳንከኝ አንተ ነህ። መጓደድ በእግዚአብሔር። ዘማሪዎቻችንም ዘምረውልናል እኮ፣ ኩራት ኩራት አለኝ ብኮራ ምን አለ አለ አይደለ? አንበሳው የኔ ሆኗል፣ አምላኬ ሆኗል። አሜን። ሰው ባለው አይኮራም እንዴ አለ። ሌላው ደግሞ አለቴ የሆነኝ እንዲህ እንኩራ እንጂ። አሜን። መኩራት ነው። ሌላ ነገር ብታጡ እኮራብሃለሁ እግዚአብሔር ማለት ነው። I boast in you. ሃሌሉያ። የሚያኮራ ነው። አኩርቷችኋል። እኔ አኩርቶኛል። ዘመኑን አኮራኝ አኮራኝ። ምንም በሌለበት ዘመን እግዚአብሔር ኩራቴ ሆነ፣ ብርታቴ ሆነ። እዚህ ትደርሳለች ተብሎ አልነበረም። እሱ ግን ኩራቴ ሆነ፣ አለቴ። ሃሌሉያ። አለቴ፣ አለቴ ነህ አንተ።
አሜን።
You see, ድሮ በልምድ አለቴ ይል ነበር። አሁን ግን እግዚአብሔር He's my rock ስል ሰዎችን ተስፋ አድርጌ ሰዎች እንደማይጸኑ እንደሚለዋወጡ አይቼ አለቴ ነው ስለው ከልቤ ነው። አሜን። አለት ነው እሱ የሚያኮራ አለት አለት። He's my rock, my salvation። ዛሬ እንግሊዝኛ ሆኗል። አሜን። አንዳንዴ ወይ ደግሞ ደስ ሲላችሁ ወይ ደግሞ ስታረ ነው። አለቴ፣ ሃሌሉያ። ነፍሴ በእግዚአብሔር ትከብራለች፣ ወገኖችም ሰምተው ደስ ይላቸዋል አለ። ትከብራለች የሚለውን my soul boasts in you ነው የሚለው ዳዊት። በቃ ትኮራለች። እንግዲህ boast መኩራት መጎረር ነው በአማርኛ፣ መጎረር በእግዚአብሔር፣ አሜን ይባላል። እዛ መጎረር በቃ ሰዎች አንስተው እኔ በአባቴ ኮራለሁ፣ በምኔ ኮራለሁ፣ በገንዘቤ ይላሉ አይደለ? በእግዚአብሔር መኩራት፣ ሰማይና ምድርን በፈጠረ ሁሉ የእሱ በሆነ በሱ መኩራት መጓደድ ማለት ነው። በቃ ቀንዴ ነህ፣ የደህንነቴ ቀንድ አለው። እንዴት ያስተማምናል እግዚአብሔር። ደግሞ ሲኮራበት ኩራቱን ሲያሳይ ዝም ብሎ ቁጭ ብሎ ምናምን አይደለም። ዳዊት ሲጫወት አለ ሚስቱ እስከምትንቀው ድረስ በእግዚአብሔር ክብር ፊት ይጮህ ነበር አለ። ይሄንን ሲያስብ ምን ሆኖ ነው? አለቴ እኮ እሱ ነው። አሜን። አንቺ እኮ አይደለሽም ብቻዬን ድብ ስገድል የነበረ አብሮኝ ከኔ ጋር የነበረ እሱ ነው። ሃሌሉያ። ብቻዬን ያወቀኝን አከብረዋለሁ፣ ዘላለሁ። ሰዎች ብድግና ቁጭ ሲሉ ሲዘሉ አትታዘቧቸው። የሆነላቸው ነገር የሆነ ነገር ስላለ ለታይታ የሆነ ከሆነ እሱን ጌታ ይቀበለው። እንዳልኳችሁ ከውስጥ የሆነ፣ አሜን፣ የተደረገለት ሰው ብዙ ይላል፣ ብዙ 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 ይላል። አንዳንዴ ዝማሬ የሚቀጥለው ሳምንት እናየዋለን። እግዚአብሔርን ከማወቅና ካለፍነው ነገር ነው የሚወጣው። በውስጥ ማድረግ፣ መጓደድ በእግዚአብሔር እንዴት የሚያኮራ ነው። ከኮራን በእግዚአብሔር እንኩራ። አሜን። ከኮራን ከተመካን በእርሱ እንመካ። መመካት እሱ ነው ቅድም ስፈልግ የነበረው ቃል፣ መመካት በእግዚአብሔር መመካት። ሃሌሉያ፣ boast in you, Lord። ሌላኛው ዘማር የሚል which is ሙዚቃ መሳሪያ፣ ጭብጨባ አለው፣ ጩኸት አለው፣ ዳንስ አለው። ይሄ ሁሉ መጽሐፍ ቅዱስ ላይ የተነገረ ለምስጋና የሚሆን ነገር ነው። እና አንደኛ ዜና 15ን ሄዳችሁ ስታዩ ዳዊት ምን አለ? ዳዊትም በዜማ ዕቃ፣ በመሰንቆ፣ በበገና፣ በጸናጽል እንደዚህም ድምፃቸውን በደስታ ከፍ እንዲያደርጉ መዘምራንን ለዩአቸው፣ ሹማቸው፣ ቀባቸው የሚል ሀሳብ አለው። እንግዲህ ይሄ በእነሱ ዘመን የሚያመልኩበት የነበረ ነገር ነው። በእኛ ዘመን ቢሆን ደግሞ keyboard ኡ እንዲጫወቱ፣ drum ኡ እንዲጫወቱ ቀባቸው ማለት ነው። ምንም የመሳሪያው ልዩነት ነው ያለው። ግን ይሄ ሁሉ የሚደረገው ለእግዚአብሔር ክብር ነው። አሜን። ለዚህ ነው በጥንቃቄ እኔ አንዳንድ ቦታ ሲሄድ አንዳንዴ ቀናለሁ። በተለይ ነጮች ጋር ወይ ደግሞ በጣም ትልቅ ቦታ ጥሩ የተቀነባበረ ነገር የ light ኡ ሰው እንኳን የሚመራቸው ሰው የለም እና excellent የሆነ ነገር የሚያደርጉት የተያያዘ ነገር ለእግዚአብሔር የሚገባው ያማረ ሙዚቃ ይደረግለታል። አሜን። ይህን ብቻ ነው ማለት የምፈልገው። እና ወደ እግዚአብሔር ቤት ስንመጣ ያማረ፣ አንዳንድ ጊዜ የተሰነካከለ ነገር ሲሆን ወይ ደግሞ ያልተሰካካ ሲሆን እኛ እንኳን ቅር ይለናል፣ ደስ ሳይለን እናደርጋለን አይደለ? ለእግዚአብሔር ደግሞ ምን ያህል ይሰማዋል። ስለዚህ በዝማሬ፣ በመሰንቆ፣ በጸናጽል፣ በበገና የምናደርገውን ሁሉ ለሱ ክብር የሆነ ያማረ ነገር ሊወጣ ያስፈልጋል ከቤተ ክርስቲያን። አሜን። እኛ ደስ እንደሚለን እሱም ደስ ይለዋል። ዘማር፣ ሙዚቃ፣ በገና መደርደር ይደረደራል። አሜን። ሌላው ደግሞ የማያቋርጥ ዜማ፣ አዲስ ውዳሴ የሚል ሀሳብ ነው ያለው። እግዚአብሔርን ሁል ጊዜ ይባርከዋለሁ፣ ምስጋናውም ዘወትር በአፌ ነው አለ። አሜን። ተሂላ ይለዋል የእነሱ ቋንቋ። ይሄ ደግሞ ይሄም this is my favorite too። ለምን እግዚአብሔርን ሁል ጊዜ የምናመልከው፣ አሜን፣ የምናመልከው ሁል ጊዜ ምስጋናው በአፌ ነው አለ። ስንነሳ ስንቀመጥ ሳታቋርጡ ጸልዩ እኮ ያለው ልክ ሳታቋርጡ አምልኩ የሚል ሀሳብ ነው። አምልኮ በእውነትና በመንፈስ ከሆነ፣ በውስጥ ከሆነ የትም ቦታ የምናደርገው ነው ማለት ነው። ባስ ላይ ቁጭ ብለን አምልኮ እግዚአብሔር ይመለካል። መኝታ ቤት እግዚአብሔር ይመለካል። ወጥ ቤት፣ እኔ ወጥ መስሪያ ጊዜ that's my best time እግዚአብሔርን የማመልክበት። አሜን። በቃ በነገራችን ሁሉ እግዚአብሔርን ስናመልከው ህይወታችን ኑሯችንን ሲሰራና ሲባርክ እኔ አይቻለሁ በህይወቴ። አሜን። ሁል ጊዜ ባርከዋለሁ። ምስጋናው በአፌ ነው። ሁል ጊዜ ምስጋናውን እናገረዋለሁ፣ ምስጋናውን አወራዋለሁ። በሆነ ሰዓት ላይ ሙሉ ቀን ሌላ ነገር ስናደርግ ውለን ቆም ብለን እግዚአብሔርን recognize ማድረግ ነው እኮ። Thank you Jesus፣ አመሰግንሃለሁ ማለት ነው። አሜን። እንዲሁም ባለፈው የሆነ ሰው ሲያስተምር worship blowing kiss to God ነው የሚል ሰማሁኝና just loved፣ ለልጆቼ ነግሬያቸው ደስ አላቸው እና አሁን ይስቃሉ። የሆነ ነገር ሲሆን "Thank you Jesus" እንላለን እና በቃ ደስ ነው የሚላቸው። Blow kiss simple ነው የእግዚአብሔር ነገር። አሜን። አንዳንዴ complicate አድርገውብን ነው እንጂ እሱ simple አምላክ ነው። ሰውን እንደምታቀርቡት፣ የልባችሁን ሰው እንደምታቀርቡት፣ እንደምትናፍቁት ነው። እግዚአብሔር ለእኔ እንደዛ ነው። አሜን። አባቴ ነው። ደስ እንዳለኝ በነፃነት ነው ማመልከው። ይሄ ፎርሙላ የለኝም። Blow a kiss ልጆቼን አስደስቷቸዋል። We blow a kiss፣ በቃ ጌታ ሆይ ተመስገን። አሜን። ሃሌሉያ። ምስጋና ሁል ጊዜ በአፌ ነው። ታዲያ እንዴት ይጠፋናል? ልናመልክ መተን የሚባል ነገር እንዴት ይጠፋል? በእግዚአብሔር መንጎራደድ፣ መኩራት አለ፣ እጅ ማንሳት አለ፣ መታዘዝ አለ፣ መስገድ አለ፣ ማሸብሸብ አለ፣ መደነስ አለ፣ ሙዚቃ አለ። ይሄ ሁሉ ተጠቅልሎ ለሚገባው ለእርሱ ሃሌሉያ ይሁንለት። አሜን። እስቲ ክብርን አምጡለት ይሁንለት። ሃሌሉያ። ይሄኛውን ተናግሬ ነው የምጨርሰው ዛሬ። በስድስተኛው ጊዜ ደግሞ አለ ስድስት ደርሻለሁ። ክብር ለሚገባው ክብርን መስጠት ነው። አምልኮ የትኛው ቃል እንደሆነ አላውቅም፣ ግን የሰበሰብኩት ነገር ነው እንዳልኳችሁ ascribing credit የሚል ሀሳብ ነው። ክብር ለሚገባው ክብርን መስጠት፣ ክብር ለሚገባው ብቻ ክብርን መስጠት ነው። አሜን።
እግዚአብሔር ከምንም በላይ በመጽሐፍ ቅዱስ ካጠናችሁ እግዚአብሔርን ያስቆጣው ያሳዘነው ነገር ቢኖር ምንድን ነው? ክብር ለሱ የሚገባው ክብር ለሌላ ሰው ሲሰጥ ነው። መዝሙር 78 ላይ የእግዚአብሔር ቃል ምን ይላል? በተራሮቹ ላይ ባሉት መስገጃዎች አስቆጡት፣ በተቀረጸ ምስሎቻቸው አስቀኑት የሚል ቃል አለ። እግዚአብሔር ይቀናል እንዴ? በምንም አይቀናም። The only thing የሚቀናው ግን ክብሩን በሚወስድበት ጊዜ እግዚአብሔር ይቀናል። ክብር ለሚገባው ክብርን መስጠት ነው የአምልኮ ultimate ቁንጮ ዋናው እላይ ያለው ክብርን ለሚገባው ክብር መስጠት ነው። አሜን። አስቆጡት። ከእግዚአብሔር በላይ የምናደርገው ማንኛውም ነገር ጣዖት ነው። ምንም ሊመስል ይችላል። ሰው ሊመስል ይችላል። ራሳችንን ከእግዚአብሔር በላይ ካደረግን፣ አገልጋዮችን ከእግዚአብሔር በላይ ካደረግን፣ ባላችንን ሚስታችንን ከእግዚአብሔር በላይ ካደረግን፣ ልጆቻችን፣ ስራችን፣ ትምህርታችን ጣዖት ሊሆን ይችላል። እግዚአብሔርን እንዳናመልክ ከእግዚአብሔር ላይ አይናችንን የሚያነሳ ነገር፣ ከእግዚአብሔር ክብር ላይ ወስዶ ለሌላ የሚያሰጠው ነገር ሁሉ ጣዖት ነው። በጣዖቶቻቸው አስቆጡት፣ አስቀኑት ይላል እግዚአብሔር ቃል። በተለይ አሁን አሁን ትንሽ የሚያስፈራ ነገር አለ። የማይገባንን ለሰዎች የምንሰጠው ክብር መጠን ሊኖረው ያስፈልጋል ወገኖቼ። ክብር የሚገባው ለማን ነው? ለእግዚአብሔር። የሚገባውን ክብር ለእርሱ መስጠት። አሜን። በጣም ቆየት ያለ ጊዜ የነበረ አንድ አገልጋይ ሄነሪ የሚባል ሰውዬ በጣም በንግግሩ፣ በትምህርቱ፣ በስብከቱ ሰዎች በጣም የሚገረሙበት ሰው ነበረ እና የሆነ ጊዜ ብዙ ሰው ተሰብስቧል፣ ሊያገለግል ቀጠሮ ነበረው። ግን ከሚችለው በላይ ከአቅሙ በላይ ሆነበትና መምጣት አልቻለም። እና ወንድሙን እስቲ ወንድሜ እባክህን ለዚህ ቀን ያዝልኝ ፕሮግራም ብሎ ከእሱ ጋር ተነጋግረው ወንድሙ ቦታ ሊይዝለት ይስማማሉ። ከዛ አምልኮ አልቆ ልክ ወደ ስብከት ሊኬድ ሲል ወንድምየው ወደ pulpit ኡ ሲወጣ ብዙ ሰዎች ከኋላ ተነስተው በር እየለቀቁ ቤተክርስቲያኑን እየለቀቁ ሲወጡ አየና ማይክራፎኑን መታ መታ አደረገና ይቅርታ ወገኖች፣ ሄነሪን ልታመልኩ የመጣችሁ እባካችሁ ቶሎ ቶሎ ቦታው ልቀቁልን፣ እግዚአብሔርን ልታመልኩ የመጣችሁ ቶሎ ቶሎ ቦታችሁን ያዙልን ብሎ ተናገረ በሚል ማስታወቂያ ተናገረ። እንዲህ ብለን አንናገርም እንጂ እኛም ደርሶብናል። ያልጠበቅነው ሰው እዚህ ጋር ሲቆም ልባችን ውድቅ ብሎባቸው አያውቅም? እኔ ወድቆብኛል። እናንተ ጥሩዎች ናችሁ። ውድቅ እግዚአብሔርን ነው ልናመልክ የምንመጣው ሰዎችን ወገኖቼ። እግዚአብሔርን ያስቆጣዋል። በመስገጃዎቻቸው አስቆጡት፣ በሚያመልኩት ከሱ በላይ ለሰጡት ነገር አስቆጡት ይላል እግዚአብሔር ቃል። ክብር ለሚገባው ክብርን መስጠት። አሜን። ክብርን እግዚአብሔርን ብቻ ማክበር ይብዛልን በህይወታችን። ክብር ለሚገባው ክብር መስጠት የእውነተኛ የአምልኮ ሚስጥሩ ነው። አሜን። ማንም ሰው በእናንተና በእግዚአብሔር መካከል ማንም እንዲመጣ አትፍቀዱለት ወገኖች። ማንም አገልጋይ ይሁን፣ የከበረ ሰው ይሁን፣ ትልቅ ያላችሁት ሰው ይሁን ለእኔ አልጠቀመኝም። በጌታ ፊት ለእኔ አልጠቀመኝም። ሰዎችን ማየት ዘመኔን ጎዳኝ እንጂ ከእግዚአብሔር ነገር እግዚአብሔር ካሰበልኝ ከበዛ ነገሩ አራቀኝ እንጂ አላስጠጋኝም ወደ እግዚአብሔር። እግዚአብሔር በሰው አይታወቅም። እግዚአብሔር የሚያውቃችሁ እቤታችሁ ነው። አሜን። ከእኔ ጋር deal ያደረገው ጓዳዬ ነው። 4 ዓመት አስቀምጦ ልጆቼን እያሳደግኩ እነዛ 4 ዓመቶች ለእኔ መሰሪያ ትምህርት ቤቶች ነበሩ። አሜን። እዛ ጋር ነው ያወቅኩት። Bible college ም እግዚአብሔርን አላወቅኩትም። I think የሚቀጥለው ሳምንት ትምህርት እያስተማርኩ ነው። Already አላገኘሁትም። 4 ዓመት ዲግሪ እግዚአብሔርን እንዳውቀው አላረገኝም። እግዚአብሔር የሚታወቀው ቤታችሁ በምትኖሩበት ነው። አሜን። ይነሳ እግዚአብሔርንና እኛን የለየ ከየትም የሚመጣው ይነሳልን በሕይወታችን። አሜን። ከውስጣችን የሚፈልቀው ይሁን፣ ለራሳችን የሰጠነው ቦታ ይሁን፣ ለአገልጋዮች የሰጠነው ቦታ ይሁን፣ ይነሳልን። አሜን። ሰዎች እግዚአብሔርን ብቻ እውነተኛ ፈውስ የሚመጣው የሰው ሁሉ ዓይን ወደ እግዚአብሔር ሲሆን ነው።
Amen.
Attention ሁሉ
Yes, it's true. Glory to Jesus. Amen. Amen.
እግዚአብሔር ሲነግረን እንስማ። አሜን። ክብር ለሚገባው ክብርን መስጠት
Amen.
ስለሚሰብከው ሰው አይደለም፣ ይኸው ትንሽ ልጅ እዚህ ጋርም ቆሜ ተናግሬ እግዚአብሔር ከተናገረ በማንም ይናገራል ማለት ነው። አሜን። ስለዚህ ክብሩ ለእርሱ እንስጠው። አሜን። ሲያደርግ ለእሱ ይሁን፣ ሲሆን ለእግዚአብሔር ይሁን፣ ለሰዎችም እንቅፋት እንዳንሆን ማለት ነው። ክብር ለሚገባው ክብር። አሜን።
አሜን።
ሰሞኑን ደስ እያለኝ ያለው ለዛ ነው። መተን ጌታን ብቻ አምልከን መሄድ ደስ የሚል ነገር ነው። አሜን። እግዚአብሔርን ሰብከን ክርስቶስ ተሰብኮ ክርስቶስና መስቀሉ እነ ጳውሎስ እኮ አሉ ክርስቶስ ተሰቅሎ Jesus crucified, Christ crucified፣ ከዛ ሌላ ወንጌል የለንም አሉ። አሜን። ክርስቶስ የተሰቀለውን፣ የተነሳውን፣ የሞተውን፣ የሚመለሰውን እንሰብካለን አሉ። አሜን። ህይወት የሚሆነው ደግሞ ያ ነው። የለወጠው ህይወቴን እሱ ተሰብኮልኝ ነው። አሜን። በትንሽነቴ ባልገባኝ ነገር እንኳን እግዚአብሔር በ process እያሳደገኝ የመጣው ወንጌል ስለተሰበከልኝ ነው። ይሰበክ ወንጌል። አሜን።
አሜን።
ክብር ለሚገባው ለእግዚአብሔር ክብር መስጠት ነው።
አሜን።
ለሰዎች አንዳንድ ጊዜ ክብርን እንሰጣለን። የእግዚአብሔርን ክብር ደግሞ ሌላው አደገኛው ነገር ለራሳችን ስናደርገው ነው። ከምንም በላይ ሰዎች ምናልባት ከእግዚአብሔር ጋር deal አድርገው ተጠንቅቀው ሊኖሩ ይችላሉ። አገልጋዮች ለራሳችን ስናደርገው ግን የእግዚአብሔር ክብር አደገኛ ነገር ነው። በጣም የምወደው አሁን ወደ ጌታ የሄደ አገልጋይ ነበረ፣ ማይልስ መርኖ፣ I don't know ታውቁት ይሆናል ብዙዎቻችሁ። መጽሐፎቹ በጣም አነብ ነበረ እና የሆነ ጊዜ ሲያስተምር ያለው ነገር ሰሞኑን እያዘጋጀው ትምህርት ወደ ልቤ መጣና በጣም ልቤን ነካኝ። ምን አለ? እግዚአብሔር ከምንም በላይ መከበርን ይወዳል አለና credit ን በህይወታችን እግዚአብሔር የሚመጡትን ምስጋናዎች credit ኦችን ለእግዚአብሔር መስጠት በሚል ነው እያስተማረ የነበረው። እና ሰዎችን አለ አገልጋይ ስትሆኑ ዘማሪም ሆኑ ሰባኪም ሆኑ ምንም ሆኑ ሰዎችን አታመስግኑኝ ማለት አትችሉም አለ። ያመሰግኗቸዋል ስለተባረኩ ማለት ነው። እግዚአብሔር ይባርካችሁ፣ በጣም ተደስተናል፣ በጣም ተባርከናል ሊሏችሁ ይችላሉ። ያንን ማስቆም አትችሉም አለ። ነገር ግን ችግር ላይ የምትወድቁት አለ ያንን የሰጧችሁን ምስጋና ያንን የሰጧችሁን አድንቆት ወስዳችሁ ራሳችሁ ጋር ስታስቀሩት ነው አለ። ራሳችሁ ጋር አስቀርታችሁት ልባችሁ ሲሞቅ፣ በእኔ ቋንቋ ደግሞ ልባችን መሞቅ ሲጀምር ማለት ነው። ነገር ግን ታዲያ ምን ታደርጉ ሲል ይሄ የተሰጠውን ምስጋና እግዚአብሔር ይባርክሽም ምንም ሁሉን ሰብስባችሁ አለ you keep passing it on። አሜን። ከዛ የተቀበላችሁትን በሙሉ ወስዳችሁ አምልኮ እውነተኛው
አሜን። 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 Glory to Jesus.
ባርከሽኛል፣ አሜን፣ ክብሩ ለእግዚአብሔር ይሁን። ወስደሽ ለእግዚአብሔር፣ አሜን፣ ወስዶ ለሱ ይሄ ላንተ ነው የሰራኸው፣ አንተ ነህ የተሰጠኸኝ፣ አንተ ነህ፣ ስጦታው ካንተ ነው።
አሜን። አሜን።
ምክንያቱም ክብር የሚገባው እሱ ስለሆነ
አሜን።
ልባችሁ የሞቀባችሁ ጊዜ ጠፍታችኋል አለ። ይሄንን በማስጠንቀቂያ ለራሴ፣ በማስጠንቀቂያ ለአገልጋዮች፣ በማስጠንቀቂያ ለእያንዳንዳችን። ጸጋ ቢበዛ ክብር ቢበዛ በሰው ፊት እግዚአብሔር ቢያቆመን ክብሩ ተጠቅልሎ ለማ ለሱ።
አሜን። ሃሌሉያ። ለእግዚአብሔር አሜን።
አሜን። ክብሩን credit transfer ማድረግ ነው።
አሜን።
Keep passing it on። ይሄ ያንተ ነው፣ ይሄ ላንተ ነው የሚገባው።
አሜን።
ከኔ የሆነ አንዳች ነገር የለም። አሜን። ሁሉ ከእርሱ የሆነ፣ ሁሉ በእርሱ የሆነ፣ ሁሉ ደግሞ ለእርሱ ይገባዋል።
ለእርሱ አሜን። አሜን።
አምልኮ ክብር ለሚገባው ክብርን መስጠት ነው። ክብር ለሚገባው ክብርን መስጠት ነው። ስለዚህ የአፍ አምልኮ አለ፣ የልብ አምልኮ አለ፣ ከንቱ አምልኮ አለ፣ እግዚአብሔርን የሚያከብር አምልኮ አለ፣ በእውነትና በመንፈስ የሆነ አምልኮ። አሜን። በዚህ መጨረስ እፈልጋለሁ። ጌታ ኢየሱስ ምን አላት ለሰማርያዊቷ ሴት? እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን መዳን ከአይሁድ ነውና ለምናውቀው እንሰግዳለን። አሜን።
አሜን። ሃሌሉያ።
በሚቀጥለው ሳምንት ደግሞ አውቆ ማምለክና አውቆ እግዚአብሔርን መከተል በሚል እንማራለን። አሜን።
አሜን።
ጊዜ ያለን ጌታን ለማምለክ yes ሃሌሉያ ጊዜ ያለን እግዚአብሔር እስቲ እንቁምና ክብር ለሚገባው ክብር እንስጠው።
አሜን። አሜን።
አሜን። በመረዳት እናምልከው እግዚአብሔርን። ሃሌሉያ። ክብር ለሚገባው ክብርን፣ ክብር ለሚገባው፣ ክብር ለሚገባው ክብርን እንሰጠዋለን።
አሜን።
ሃሌሉያ።
አሜን።
Thank you, Jesus.
እንዲህ አለኝ፣ ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ሃሌሉያ። ልሰግድለትም በእግሩ ስር ተደፋሁ። እርሱም እንዳታደርገው ተጠንቀቅ፣ አንተ ጋር የኢየሱስ ምስክርነት ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። ለእግዚአብሔር ስገድ።
አሜን አሜን።
የኢየሱስ ምስክር የትንቢት መንፈስ ነውና አለች። ስግደት የሚገባው ለማን ነው? እግዚአብሔር። ክብር ለእግዚአብሔር።